ሌሊቱን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ መክሮ ነበር። በዚህ ስብሰባ ላይ ታዲያ የኢትዮጵያ ወዳጅ ሀገራት ስለ ኢትዮጵያ ተሟግተውላታል። ኢትዮጵያ የውስጥ ችግሯን በራሷ የመፍታት አቅም ስላላት የውስጥ ጉዳዩዋ ተደርጎ ሊታይ እንደሚገባ ነው የጸጥታው ምክር ቤት አባል አገራት ያመለከቱት። በኢትዮጵያ የውስጥ ጉዳይ ላይ በመከረው የጸጥታው ምክር ቤት ስብሰባ ከቋሚና ተለዋጭ አባል ሀገራት ኢትዮጵያ የውስጥ ችግሯን በራሷ አቅም ልትፈታው ይገባል ነው ያሉት። በተለይ ደግሞ ሩሲያና ህንድ አሸባሪው ህወሓት የመንግስትን የተናጠል የተኩስ አቁም እርምጃ ተላልፎ በአጎራባች የአማራና አፋር ክልሎች ላይ የፈጸመውን ግፍ አውግዘዋል። ሩሲያ በተወካይዋ በኩል ሰኔ ላይ በዴሞክራሲያዊ መንገድ የተመረጠና አቅም ያለው መንግስት በኢትዮጵያ ስላለ ችግሩን ራሳቸው ኢትዮጵያውያን ይፈቱታል ብላለች። የኢትዮጵያ መንግስት ችግሩን ለመፍታት የሚያደርገውን ጥረት እንደምትደግፍ ያስታወቀችው ህንድ ደግሞ ችግሩን ለመፍታት የኢትዮጵያ መንግስት በቂ ነው ብላለች። ቻይና በበኩሏ በሰብአዊ እርዳታ ስም የኢትዮጵያን ሉዓላዊነት ለመጣስ መሞከርን በፍጹም ቻይና አትቀበለውም። የዓለም ሀገራት በሙሉ ከኢትዮጵያ መንግስት ጎን ሊሆኑ ይገባል። ኢትዮጵያ ችግሯን ለመፍታት ራሷ በቂ ነች። በእርዳታ ስም ችግር ለመፍጠር የሚሞክሩ ቡድኖች የመንግስታቱ ድርጅትን ሕግ ሊያከብሩ ይገባል በማለት ከኢትዮጵያ መንግስት ጎን እንደምትቆም አስታውቃለች። ኬንያም ኢትዮጵያ ላይ ለመጣል የሚታሰብ ምንም አይነት ማዕቀብን እንደማትደግፍ ነው ያመለከተችው። በምክር ቤቱ ስብሰባ ላይ በኢትዮጵያ ላይ ጫና ለማሳደር የሞከሩት የአሜሪካና የእንግሊዝ ሀሳብ ኢትዮጵያ ችግሯን ለመፍታት በምታደርገው ጥረት የውጭ ጣልቃ ገብነት አያስፈልግም በሚል በሌሎች ሀገራት በተነሱ ሀሳቦች ተቃውሞ ቀርቦበታል። በተባበሩት መንግስታት ድርጅት የኢትዮጵያ ባለሙሉ ስልጣን አምባሳደር ታዬ አጽቀሥላሴ በኢትዮጵያ የውስጥ ጉዳይ ገብተው ልወስንልሽ የሚሉ የውጭ ኃይሎችን ኢትዮጵያ እንደማትቀበል በስብሰባው ላይ አስረግጠው ተናግረዋል።